እስር ቤት ምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ሕይወት ያንተ ነው።
ስሙ የጸና
Yes.
ስሙ የጸና ግንብ ነው።
ሁለቱም መንቃት ነው የሚፈልጉት። አይን ሊከፍቱ ነው። ልንገርህ፣ ጌታ ኢየሱስ የሚያዩ እንዳያዩ የማያዩ እንዲያዩ መጥቻለሁ አለ። ከዛ ቀጠለና እናያለን ስለምትሉ ኃጢአታችሁ ይኖራል። እናያለን ስለምትሉ እውር ብትሆኑ ኃጢአት አይሆንባችሁም። እውር ናችኋ፣ ማታዩትን ነገር ነው የሚሆነው። አሁን ግን እናያለን ስለምትሉ እያየን ነው እያላችሁ ስለሆነ ማታለል ማለት trick መስራት ማለት መሸወድ ማለት ትርጉሙ ምን ማለት ነው? አንተን አስተኝቶ ሌላኛውን ነገር ምን ማለት ማንቃት ማለት ነው። እስኪ ላሳያችሁ። ሳምሶን ታውቁታላችሁ። Powerful minister ነው። በመጽሐፍ ቅዱስ ውስጥ ሁለት ሰዎች ብቻ ናቸው በመልአክ ትንቢት የተወለዱት፣ ሳምሶን እና መጥምቁ ዮሐንስ። በሌላ አማርኛ ሳይወለዱ ሰማይ መወለዳቸውን confirm አድርጓል። የሚወለዱበት purpose የሰማይ purpose ነው። ሰማይ በወሰነው ዓላማ ላይ ነው የሚወለዱት። ሰማይ በጨከነበት ዓላማ ነው የሚወለዱት። በሌላ ዓላማ አይደለም የሚወለዱት። ሰማይ በቆረጠው መልአኩ መጣ፣ ልጅ ትወልጃለሽ አላት። ሄደ። በሚቀጥለው መጣ፣ ስርዓቱን ነገራቸው። ሳምሶን ተወለደ፣ አደገ። እያደገ እያደገ መጣ ማለት ልክ ሳምሶን እያደገ ሲመጣ ነገ እግዚአብሔር purpose ነበረው። ነገር መፈለግ ያለ ምክንያት ከሰው ጋር ሰው አይጣለም። እግዚአብሔርም ከፍልስጤማውያን ጋር ያለ ምክንያት አይጣለም። ስለዚህ ሳምሶን ፍልስጤማዊ ሴት እጮኛ አድርጎ ያዘ። ከዛ በሷ ምክንያት ጸብ ተጀመረ ማለት። ሳምሶን ጠላቶቹን attack ሲያደርግ ጠላቶቹ የኃይሉን ሚስጥር ማወቅ ፈለጉ። ተመልከቱት፣ የኃይሉን ሚስጥር የሳምሶን ኃይል ምን ጋ ነው ያለው? ምን ጋ ነው? በሌላ አማርኛ ማለት ነው ጠላቶቹ ለማሸነፍ እሱን ያችን ቁልፍ እስካላገኙ ድረስ መቼም ምን አይሉትም፣ አያሸንፉትም። ሳምሶን ደግሞ እስካልተኛ ድረስ እችን ቁልፍ አይሰጥም። ለምን እንደሆነ ታውቃላችሁ? ጠላት ምን እንደሚያስብ ካወቅ በምን ሁኔታ ያለ መረጃ አትሰጠው። ወዳጅ ሲመስል ነው ያለ መረጃ የምትሰጠው። የምትሸነፍበትም ምክንያት ደሊላ ሳምሶንን ጭኗ ላይ አስተኝታ የምትጠይቀው ጥያቄ simple ነው። ሳምሶን እንዴት ስትሆን ነው የምትሸነፈው? ምን ይላል? አይ ዝም ብዬ እኔ ጸጉሬን ተጎንጉኜ አይደለም። መጀመሪያ በልጥ ስታሰር ልጥማ እንደ ትብ ነው እንዲህ ብትንትን። ከዛ እየቀጠለች ሶስተኛ ላይ ስትደርስ ነፍሱን ጭንቅ ስታረገው ዋናውን ሳይሆን እንደው ጠጋ አድርጎ ጸጉሬን በሰባት ጉንጉን ቢያስሩት እየቀረበ ነው። ከዛ መውጫ መግቢያ አሳጥታ እንቅ ስታረገው ጸጉሬን ከተላጨው አላት። ሚስጥሩን ነገራት። ይሄ የመጨረሻ ነው አለች። ከዛ ምን አደረገችው? ላጨችው። Brother ታውቃለህ፣ ሁኔታዎችና ክስተቶች አይደለም አንተ የሚያሸንፉክ፣ ሚስጥርህን መስጠትህ፣ give up ማድረግ፣ faith ህን give up ማድረግ ነው አንተን ተሸናፊ የሚያደርግህ። ከጎን ላለው ሰው በእምነት ዓለም ላለመሸነፍ ሁሌም ዓይንህን ከክርስቶስ ላይ አታንሳ በለ። ሰዎች ይኸውላችሁ፣ ሰዎች ማለት ነው ይዋጋሉ ማንነታቸውን። ጠላት መጥቶ ሲከስ ክርስቶስ እንዲህ ነው አይልም። አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ። በአንተ እንዲህ ነው ውስጥ ምን ይገባል? መልስክ ምንድን ነው? ክርስቶስ እንዲህ ነው ነው ወይንስ አንተ እንዲህ ነህ፣ አንተ እንዲህ ነህ ሲደጋገም መጨረሻ ላይ እውነትም እኔ የማረባ ነኝ ነው። እቅዳቸው ምን ነበር? ራስን እንድታይ ነበር፣ አየህላቸው። ራስን እንድትኮንን ነበር፣ ኮነንክላቸው። ራስን እንድትረግም ነበር፣ ረገምክላቸው። እነሱ አንተ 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 የሚሉክ ዓይንህን ከኢየሱስ አንሳና ምን ወደ ራስህ እይ። እየገፉክ ያሉት ራስህን እይ ነው። ለምን የክስ ቃላቸው የሚለው ክርስቶስ እንዲህ ነው እንዲህ ነው አይደለም፣ አንተ አንተ የሚለው። መሸነፍ የሚታወቀው እምነትን እይታን ከክርስቶስ አንስተ ራስ ላይ ስታረግ ያን ጊዜ ያሉትን ሁሉ ባትሆንም ታየዋለህ። ቃል ነው አይን የሚከፍተው። ሰውየው እንዲሆኑ አሉ። ትዝ ይላችኋል። ልመንና አለባቸው የሚሰሩት ድራማ ላይ ሰውየው መጥተው ይናገራሉ ለራፖርተር ማለት። ራፖርተሩ ይጽፋል። እየጻፈ እሳቸው ጎረቤታቸው ያለ ጎረምሳ ልጅ አስቸግሯቸው ያልታጠበ ጫማውን ባፍንጫዬ ቢል 15 ቀን ይኸው ሳነጥስ በጉንፋን ተይዣለሁ ይጽፋል። አንድ ቀን ድመቴን ውሃ ደፍቶባት ይጽፋል። እሳቸው የሚነግሩትን ነው የሚጽፈው። ከዛ እንግዲህ ወደ ፍርድ ቤት የሚያቀርቡትን ላንብብልዎት አለና ሲያነብ ድመቴን ውሃ ደፋባት ነው እሳቸው ያሉት። ሲያነባው ሪፖርቱ ምን ይላል? የፈላ ውሃ ድመቴ ላይ ደፍቶ ድመቴ ኤሊ እንጂ ድመት አትመስልም ተመላልጣ አላሉ መኮሳቸው። ጫማውን ባፍንጫዬ ቢያወናጭፍ እሳቸው ጉንፋን ያዘኝ ነው ያሉት። እስከ ዛሬ የማይለቅ የአስም በሽተኛ ሆኛለሁ። ደበና አድርጎ ሲል ሰውየው እየሰሙ ማለት ነው ስቅስቅ ብለው አለቀሱ። ስቅስቅ ብለው ራፖርቱ ደንግጦ ምን ሆነው ነው አባባ ሲል እኔ ለካ ይህን ያህል መጎዳቴን አላወኩም። ያንተን case ቃሉ ሲቀየር አይን ተከፍቶ ጉዳትህ ይጨምራል። አንዳንዱ ድሃ መሆኑን አያውቅም እኮ። ድንገት የሆነ ቦታ ሄዶ ማለት ነው የሆነ ነገር ሊያስፈጽም ሲል የለውም። ጓደኞቹ ጋር ሲደውል አይሰጡትም። እንትን ሲል ምኑን ኖርኩት ይል፣ ድሃ ነኝ ይል፣ ለካ ሰው የለኝም ይላል። በቃ ከዛን ቀን ጀምሮ በምን ያምናል? በገንዘብ። ሰው ያለ ገንዘብ ምንም ነው ብሎ ማመን ይጀምራል። ከምኑ የተነሳ ነው አይኑ የበራ? ከጉዳቱ፣ ከጉዳቱ። ምን እንዳሉ ሰማችሁ? ሰይጣን ቃል ነግሯቸው ማለት ነው። አይናቸው ሲከፈት ምን አዩ? እንዲህ ይላል፣ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ምን አለች? አይኗን ከፈተው። አይኗን ከፈተው። ጎበዝ፣ አይን የሚከፈተው በቃል ነው። አይን የሚከፈተው በቃል ነው። ካለበለዛ አይን አይከፈትም። አይንህም የሚጠፋው በቃል ነው። መንቃት ሲባል ሰው መንቃት የሚመስለው ነቃንባቸው የሆነ ነገር ነው። አዎ ኢየሱስን ጌታ ነው ብለናል ምናምን ነው የሚመስለው። No፣ word ውስጥ ማነህ? ጆይስ ሜሪ የምትባለዋ ሴት መዝሙረ ዳዊት ላይ ያለ አንድ ቃል ነው የገባት። የሚገርመው ያ ቃል ህይወቷን ገለባበጠው። ማርቲን ሉተር አንድ ቃል ነው የገባው። አንድ ቃል፣ ጻድቅ በእምነት ነው፣ ጽድቅ በእምነት ነው። በስራ በህግ በምናምን የሚል እኮ ትልቅ ሃይማኖት ውስጥ ነው ያለው። ግን አንድ ቃል ከመጽሐፍ በራለት፣ ጽድቅ በእምነት ነው የሚል። መንቃት ለዓለም ስለሆነ ማለት ነው። ይኸውላችሁ እቺ ሴት አንድ ቃል ነገራት። ቃሉ አይኗን ከፈተውና ልክ እሱ እንዳለው አየች። ኢየሱስ እንዳለው ይታያችኋል ወይንስ ዓለም ወይ ሰይጣን እንደሚለው ይታያችኋል? ነገሩ ማን እንዳለው ነው የሚታያችሁ? እግዚአብሔር ስለ ዛፉ እንዳለው ነው የሚታያችሁ ወይስ እባቡ ስለ ዛፉ እንዳለው ነው የሚታያችሁ? ያው ዛፍ ይኸውልህ፣ ይሄው ኑሮ፣ ይሄው ፕላኔት ላይ እንደ ጳውሎስ አይነት፣ ጳውሎስ እጅግ ባለጠጋ ነበረ። ድሃ አልነበረም። ጳውሎስ ድሃ አይደለም፣ ሆኖም አያውቅም። እይታው ግን ሊቀየር የተለየ ነው። ምክንያቱም ጳውሎስ ባለጠጋ ነኝ ሲል ሁሉ የኔ ነው ነው የሚል እይታው ነው። አንዳች የለውም፣ ያለመኖሩን አይም፣ ሁሉ የእሱ እንደሆነ ነው የሚያየው። ድሃ ነው፣ ግን ጳውሎስ ብዙ ሰዎችን ባለጠጋ እንደሚያደርጋቸውና እንዳደረጋቸው እርግጠኛ ነው። እይታው ያንኑ ጳውሎስ አይተው አንተ ደግሞ ድሃ ማይጠቅም ምን አንከራተተው፣ ምን church church ይላል፣ የንጉሥ ባለሟል አይሆንም እንዴ ምናምን ትለዋለህ። ልዩነቱ እይታ ነው። አንድ ሰው ከእንግሊዝ፣ አንድ ሰው ከአሜሪካ የጫማ ፋብሪካ ቢዝነስ አፈላላጊ ሆነው ወደ ናይጄሪያ መጡ አሉ። ቢዝነስ ሊያፈላልጉ። ከዛ ሲገቡ ናይጄሪያ ላይ ጫማ የሚባል ነገር የለም። ሰው ሁሉ በባዶ እግሩ ነው የሚሄደው። ከዛ ወዲያውኑ የሮጡ ሄዶ መርከብ ጋር መደወል ጀመረ። አንደኛው ወደ እንግሊዝ፣ ናይጄሪያ የሚባል ሀገር ገብቻለሁ። እዚህ ሀገር ማንም ሰው ጫማ አያደርግም። ስለዚህ ወደ ጋና ልሻገር ነው አላቸው። ከአሜሪካ የመጣው ደግሞ በፍጥነት አንድ መርከብ ሙሉ ጫማ ላኩልኝ። እዚህ ሀገር ማንም ጫማ ስለማያረግ ጫማ በብዛት መሸጥ እንችላለን፣ ጫማ ያረገ ሰው ስለሌለ። እይታው ይታያል። አንዱ ባዶ እግር አይቶ ጫማ ይገዛኛል ሲል፣ አንዱ ደግሞ ባዶ እግር አይቶ ጫማ አያውቅም ስለዚህ አይገዛኝም አለ። አንድ ነገር ነው ያዩት፣ ሁለት መረዳት ነው የተረዱት። Awake፣ ንቁ፣ መንቃት አለብን። ተኝተናል። ዘመኑ አጭር ነው ይላል።
ጳውሎስ ሲያየው ማለት ነው። እኛ ደግሞ ለዘላለም እንደሚኖር ሰው ነው። እስኪ እግዚአብሔር ቃል የሚለውን ላሳያችሁ። አንድ ቃል በጣም የሚገርም ቃል ነው። እግዚአብሔር እነኚህን የምድራዊ ሰዎች እንዴት እንዳስተኛቸው ላሳያችሁ። መክብብ ምዕራፍ 3 ቁጥር 10 እግዚአብሔር ስሙ ለሰው ልጆች ይደክሙበት ዘንድ ምን ይሉበት ዘንድ? ይደክሙበት ዘንድ የሰጣቸው ጥረት አይቻለው። ይደክሙበት ዘንድ ምንድን ነው የሚያደክማቸው? ነገርን ሁሉ በጊዜው ውብ አድርጎ ሰራው። እግዚአብሔር ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለማዊነትን በልቡ ሰጠው። ጎበዝ፣ ጊዜው አጭር ነው፣ ሞተን እንሄዳለን ምትል ሰው ከሆንክ ምትኖረውን ኑሮ ተጠንቅቀህ ነው የምትኖረው። ለዘላለም ምትኖር ሲመስል ግን ምን እንደምታደርግ ታውቃለህ? በ character ህ በልብክ ውስጥ። አሁን አንዳንዱ የጋምቢያው ፕሬዚዳንት ነው፣ በምርጫ ተሸነፈ አይደል? ከዛ ምን አለ? አለቅም አለ። 20 ዓመት ገዝቷል። 20 ዓመት። አሁን አለቅም ሲል ማለት ነው አንድ የመረረው ኦ እያለ አደባባይ ወጥቶ አለቅም ምናምን እያለ ሲል እቺ ሙቃት ብሎ ቢወረውርለት ሰውየው ወንበር ላይ ይቀጥላል? አይቀጥልም። ግን አለቅም ሲል ምንድነው ውስጡ ያለው? ሁሌ የሚኖር መስሎት ነው። ሁሌ የሚገዛ፣ ሁሌ አሸናፊ። ኧረ ሁሌ አሸናፊነት የለም። ሁሌ መኖር የለም። ጉንፋን ቢይዝ ትንፈራፈራለህ። ግን በልብህ ነገን ከነገ ወዲያ ከዛም በኋላ ምናምን 10 ዓመት አግብቼ እንትን ብዬ እንትን። ጳውሎስ ምን አለ? ዘመኑ አጭር ነውና። ምን አይቶ ነው አጭር ነው የሚለው? ምን ተረድቶ ነው አጭር ነው የሚለው? ምን በርቶለት ነው? ያዕቆብ በጭንቅና በመከራ የሆነችውን አጭር ዘመኔን አለ። አጭር ነው ዘመን። ምን በርቶለት? ምን ገባው? ሰውየው ታውቃላችሁ ባኗል። መክብብ መጽሐፍን አንብቡ ብያለሁ። ባኗል። የባነነው ግን በዚሁ ዓለም ነው። በዚሁ ዓለም ነው የነቃው። ሲነቃ የተረጎማቸው ነገሮች ጥቅም የላቸው፣ ጥቅም የላቸው፣ ጥቅም የላቸውም ብሎ ነው። ሰይጣን በዚህ ዓለም ያነቃችኋል። የሚያነቃችሁ በውጪ ባለ ነገር በማግኘት እንደምትለወጡ ነው። አሁን ክርስቶስ ያነቃችኋል። ትንቢተ ኢሳይያስ ኢሳይያስ ምዕራፍ 6 ላይ መጽሐፍ ሲናገር ኢሳይያስ ዓይኑ ተከፈተና እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ አየው። አየውና እንዲህ አለ፣ wow ንጉሱን እግዚአብሔርን ዓይኖች አይተዋልና እኔ ደግሞ ኃጢአተኛ ነኝ፣ አንደበቴ የረከሰ አንደበቴው በረከሰ ሕዝብ መካከል አለውና እጠፋለሁ። እሳት መጣና አፉን ነካው። እስኪ ቃል ነው የሚያነጻኝ በል። አፍ ነው የሚነጻው። ቅድም አሳይቻችኋለሁ ሳምሶን ጋር ሚስጥርህን ስገልጥ ትጨርሳለህ አንተ። ብዙ ሰው ሚስጥሩን ሲገልጥ ሞቱን ያሰናዳል። ሚስጥራችሁን መግለጥ የለባችሁም። Secret ኣችሁ power ኣችሁ ያለበት ቦታ ነው።
ዳዊት በጣም አስተዋይ ነው ይላል መጽሐፍ ቅዱስ። ምን እንደሚያደርግ ታውቃላችሁ? ጦርነት ሄዶ ማለት ነው፣ አንድ ከተማን ሲይዝ ሴት፣ ወንድ፣ ሕፃን ሳይል ድርግም ያደርጋል። ሌላ ከተማ ሲገባ ደግሞ ሕፃን ይተዋል። ሌላ ቦታ ሲሄድ ሴት ይተዋል። ሌላ ቦታ ሲሄድ ምርኮኛ ይተዋል። ዳዊት አመሉ እቺ ናት እንዳይሉት፣ ምክንያቱም አመልህን አወቁ ማለት ወጥመድ ሰርተው ይጠብቁሃል። ለምሳሌ ሕፃናትን ዳዊት አይጎዳም ሲባል ጠላቶችህ ሕፃናት ላይ ቦምብ ጠምደው ካምፕክ ይልኳቸዋል። ዳዊት ሴቶች አይጎዳም ተብሎ ሲነገር ጠላቶችህ በሴቶች ይዋጉሃል። ኩርዱሾች ለምሳሌ የሚዋጉት አሁን አይሲስን ማን ናቸው? ሴቶች ናቸው። በእምነታቸው ደግሞ ሴት የገደለው መንግስተ ሰማይ አይገባም። ስለዚህ ሰራዊቱ ማለት ነው ለሃይማኖቱ እየተዋጋ ግን ገዳዩ ሴት ከሆነች ላይገባ ነው። ሁለት ሐሳብ ሆኖ ነው የሚዋጋው። Understand አደረከኝ? ስለዚህ አይችሏቸውም። ጦርነት የጨከነ ነዋ የሚፈለገው፣ የቆረጠ ነው። ዓላማ ይዞ ምን እንዳለ እንደተሰለፈ። Don't give your secret። ይሄ personal secret ምናምን አይደለም ብላችሁ የ power ኣችሁን secret፣ የ power ኣችሁን አቅም፣ power ኣችሁ ያለበት ቦታ አለ። ይሄንን ነው ሲሉ አይደለም፣ ይሄንን ነው ዛሬ እንዲያርጓል ሲሉ አላረክም፣ ነገ ሌላ ነገር። ከዛ አመልህን ስለማያውቁ አመል የለውም ይለዋል። አመለ ቢስ ብለው ይተውሃል። ካለዛ በአመልህ ያጠምደዋል። ሳምሶን ከመጀመሪያ ጀምሮ አመሉ ሴት ነው አይደለም? ፍልስጤማዊ አጨ ይላል። ከዛ ሴተኛ አዳሪ ጋር ገባ ይላል። ከዛ በቃ በዛች አመሉ ተከትለውት መጡ። አንዳንዱ ደግሞ አመሉ ጠጅ ነው። አንዳንዱ አመሉ ወሬ ነው፣ ሐሜት ነው። ያችን ሐሜት ይነግሩና ያስመቱሃል። የውሸት ወሬ ይነግሩሃል። አንተ ከተማ ሙሉ ስታወራ ጋማም ብለው ዘብጥየ ትወርዳለህ። አመል አይኑርህ። ምን አለ ኢሳይያስ? ቃል ዓይን ይከፍታል። ተመልከቱት ምን እንዳለ። እሳቱ ነካውና እኔ ላከኝ እኔ ልሂድ አለ። ስሙ ምን እንደሚል። እኔም እነሆ እኔን ላከኝ እሄዳለሁ አልኩ። እርሱም ሂድ፣ ይህንን ሕዝብ መስማትን ትሰማላችሁ አታስተውሉም። የተኛ ሰው ባህሪ ይሄ ነው። ለምሳሌ አሁን እየሰማኸኝ ለከፍታክ ነው እያወራ ያለሁት፣ ግን ስለተኛ የማወራው ነገር ምን እንደሆነ አይገባህም። አይገባህም ማለት አታስተውለውም፣ ስለምን እየነገርኩ እንደሆነ። ቅኔ ሆኖብክ ሰምና ወርቅ ሆኖብክ እኮ አይደለም። ጠጅ ያጠፋሃል ብዬ ስለ አመል እየነገርኩክ አንተ ግን ሰምተኸኝ እውነትም ያጠፋኛል ስትል ትባንናለህ። ስለዚህ ጠጅህን አትነካም። ለምን? ስለሚያጠፋ ገባህ። ሰምተህ ግን እንዳልሰማ ስትሆን አላስተዋልክም ነው የሚባለው። መስማትን ትሰማላችሁ ግን ምን አላሉ? ለምን? በሚያጠፋ ነገር አሁንም ትኖራለህ። በምትጠፋበት ነገር አሁንም ትራመዳለህ። እልህ፣ ግትርነት፣ ክፋት የመጥፋትክ የመተኛትክ ምልክት ናቸው። እልከኝነት ክፉ ነው። ተመልከቱት ምን እንዳለ። አይኖቻችሁ ምን አለ? ማየትን ታያላችሁ አትመለከቱም። ሰማችሁት? ማየትን ምን ትላላችሁ? አንድ ትንቢት ልንገራችሁ። እንዲህ አለ፣ እናንተ ከአባቶቻችሁ ዘመን ጀምሮ እግዚአብሔርን ፈቃድና ቃል ትቃወማላችሁ አለና አባቶቻችሁ ወዴት አሉ? ቃሌን አልሰሙምና እነሆ ከተሞቻቸው ምን ሆኑ? ትንቢተ ዘካርያስ አልፈረሱም ወይንም እንደ ቃሌ አልሆነም ወይ? የሚገርመው ያንኑ የአባቶቻችሁን መንገድ ትደግማላችሁ። ማየትን ምን ትላላችሁ? ታያላችሁ፣ ግን አትመለከቱም። ጌታ ምን አለ? ማየትን ታያላችሁ ግን አትመለከቱም በላቸው። ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው። ምን እንዳልላቸው? እንዳልፈውሳቸው። የብዙ problem ኦቻችን የብዙ ችግሮቻችን ምክንያት ዓይናችን ስላልበራ እንጂ እግዚአብሔር ስላልሰጠን አይደለም።